ኑ በአባከስ እናስላ። ዛሬ የሚያስተምረን እንደተለመደው መምህር ሰለሞን ነው። ግን ባለፈው ሳምንት የተማርነውን ማስታወስ የለብንም እንዴ? እኔ በሚገባ አስታውሰዋለሁ። አማራጮቹንም ይዣቸዋለሁ በቃሌ። ስለዚህ መጻፍ የለብንም። መነሻ ቁጥር የፈለጋችሁትን ስጡ ብሏል። ታዲያ ባለፈው ሳምንት ያሳየን መምህር ሰለሞን ስለ ሰባት ባህሪ ነበረ። እንግዲህ መነሻ ቁጥር ለራሴ ልሰጥ ነው። 12ን መነሻ ቁጥር ሰጠው። 12 ላይ እንግዲህ 7 7 7 እየደመርን ማረጋገጥ ነው። ካልኩሌተር ያላችሁ ልጆች እንዲሁም ጎበዝ ስለሆናችሁ እስክሪብቶና ወረቀት አዘጋጁና ትክክል መሆኔን አረጋግጡ። አባከስ የያዛችሁ ልጆች ደግሞ በፍጥነትም ትበልጡኛላችሁና ውጤቴን ትክክል ስለመሆኑ አረጋግጡልኝ። ትክክል ከሰራሁ አጨብጭቡልኝ፣ ከተሳሳትኩ ግን መልሼ አስተካክላለሁ። እሺ አሁን ሰባትን ልደምር ነው። ሰባትን ለመደመር እዚህ ላይ ስንት አለኝ? 2 አለኝ፣ 5 አለኝ። ስለዚህ አምስትንና ሁለትን እደምራለሁ። ስንት ይመጣል? 12 ላይ 7 ስደምር 19። ልክ ነኝ አይደለ? በጣም አመሰግናለሁ። አሁን ደግሞ ሰባትን ልደምር ነው። ሰባትን ለመደመር የአንድ ቤቶቹን ጨርሻለሁ። ስለዚህ ምን አይነት አማራጭ መጠቀም አለብኝልና 10ን እደምራለሁ፣ 3ን እቀንሳለሁ። 26። በጣም ጎበዝ ነኝ። ስለዚህ አሁን ደግሞ ሰባትን ለመደመር ምን አደርጋለሁ? አሁን እዚህ ጋር 3 ብቻ ነው ያለኝ። ስለዚህ ምን አደርጋለሁ? 10ን እደምራለሁ፣ አምስትን እቀንሳለሁ፣ ሁለትን እደምራለሁ። ስንት ይመጣል? 33። ቀጥሎ የመጨረሻ ሰባትን ለመደመር ምን ማድረግ እችላለሁ? 10ን እደምራለሁ፣ 3ን እቀንሳለሁ። መልሱ ስንት ነው? 40። ስለዚህ እናንተም በየቤታችሁ ሞክሩት። ዛሬ የሚያሳየን የሶስትን ባህሪ ነው። የሶስትን ባህሪ ደግሞ ከተማርኩ በኋላ በሚቀጥለው ሳምንት ምን እንደተማርኩኝ እኔ ብቻ ሳይሆን ቡቤም በደንብ ይነግራችኋል። ምክንያቱም ቡቤ እኔ አንቺ ጋር አልመጣም እዛ ቁጭ ብዬ ነው የምከታተለው ብሏል። በትክክል እንደተከታተለና እንደሰራ ሳምንት እናውቃለን። አሁን ወደ መምህር ሰለሞን እንሂድ።
ሰላም ናችሁ ልጆች? እንግዲህ ዛሬ እንደተለመደው ከ9 ቁጥሮች የአንዱ ቁጥርን ባህሪ ወስደን እናጠናለን። ባለፈው ያጠናናቸው ቁጥሮች አሉ። ዛሬ ደግሞ የሶስት ቁጥርን ባህሪ እናጠናለን። ደጋግሜ እንደምነግራችሁ ሶስት ቁጥርን ስናጠና ሶስት ቁጥር ብቻ አይደለም፣ 30 ቁጥር፣ 300፣ 3000፣ 3 ሚሊየን እነዚህን ሁሉ እያጠናን ነው ማለት ነው። እንደ ሌሎቹ ቁጥሮች ሶስት ቁጥርን ለመደመር ሶስት አማራጮች አሉ። ከሶስቱ አማራጭ በአንዱ እንደምራለን ማለት ነው። ሶስቱ አማራጮች ማን ማን ናቸው? አንደኛው አማራጭ ሶስትን መደመር፣ ቀጥታ ሶስትን መደመር፣ 1 2 3 ብለን መደመር። ሁለተኛው አማራጭ ደግሞ አምስትን እንደምርና ሁለትን መቀነስ ነው። ይህም ሶስት መደመር ነው። ሶስተኛው አማራጭ ደግሞ 10 ደምረን 7 መቀነስ፣ 7 ለመቀነስ ሁለትና አምስትን መቀነስ ማለት ነው። አሁን የሶስት ቁጥርን ባህሪ እናጠናለን፣ እንደምራለን። እንደተለመደው መነሻ ቁጥር ይኖረናል። እስከዛ አባከሳችሁን አዘጋጁ። እኔ ግን አንድ ሙዚቃ ጋብዛችኋለሁ። በጣም የምወደውን መጽሐፍ ላነበበ የሚለውን ሙዚቃ ጋብዣችኋለሁ። ከሱ በኋላ ተገናኝተን ደግሞ የሶስት ቁጥርን ባህሪ እንሰራለን።
መጽሐፍ ላነበበ ብዙ ይናገራል፣ አንባቢን በምናብ ውጪ ያሳድራል። ያነበቡ ሰዎች ደፍረው ተናግረዋል፣ ቤታቸው ተቀምጠው ዓለምን ዞረዋል። ብራና ተፍቆ መጽሐፍ በመስራቱ ዓለም መንደር ሆና ቀን ሆኗል ምሽቱ። ልጆቹ ሊናንብብ መጽሐፍ ሙሉነት ነው፣ ያላነበበ ሰው ሁሌም ጎዶሎ ነው። ልጅ አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ።
እሺ ልጆች አባከሳችሁን አዘጋጃችሁ? መጀመሪያ አባከሳችሁን ዜሮ አድርጉ። እኔንም አባከስ ዜሮ አደረግኩት። ዜሮ ዜሮ አደረጋችሁ። እሺ ቀላል ነው። መነሻ ቁጥራችን ዛሬ 8 ነው። 8 ጻፉ። ከዛ 8 ላይ 3 ለመደመር 8 ላይ 3 ለመደመር በስንት ቁጥር? በ3 ቁጥር ይለናል። 3 ቁጥር ምን ይላል? 10 መደመር 7 መቀነስ። መልሳችን ስንት መጣ? 11። 11 ላይ ሌላ 3 ለመደመር በስንት ቁጥር ነው የምንደምረው ይለናል? በአንድ ቁጥር። አንድ ቁጥር ምን ይላል? አንድ ቁጥር ቀጥታ 3ን መደመር። መልሳችን ስንት መጣ? 14። የእናንተም 14 ነው አይደል? እሺ 14 ቁጥር ላይ ሁለትን ለመደመር ማና 3ን ለመደመር በስንት ቁጥር? በሁለት ቁጥር፣ በሁለተኛው አማራጭ ማለት ነው። ሁለተኛው አማራጭ ምን ይላል? 5 መደመር 2 መቀነስ። አረጋችሁ? አዎ። መልሳችን ስንት መጣ? 17። 17 ላይ ሌላ 3 ለመደመር በስንት ቁጥር? በ3 ቁጥር፣ በሶስተኛው አማራጭ ማለት ነው። ሶስተኛው አማራጭ ምን ይላል? 10 መደመር 7 መቀነስ። 10 ደምሩ፣ ቀስ ብላችሁ 7 ቀንሱ። መልሱ ስንት መጣ? 20። በጣም ቀላል ነው። 20 ላይ ሌላ 3 ለመጨመር ፈለግን። 20 ላይ 3 ለመደመር በስንተኛው አማራጭ ደምር ይለኛል? በአንደኛው አማራጭ። አንደኛው አማራጭ ምን ይላል? 3 መደመር፣ ቀጥታ 3 መደመር። 1 2 3 3። መልሳችን ስንት መጣ? 23። እናንተም ጋር እንደዛው ነው። እሺ 23 ላይ ሌላ 3 ለመደመር በስንተኛው አማራጭ? በሁለተኛው አማራጭ። ሁለተኛው አማራጭ ምን ይላል? 5 መደመር 2 መቀነስ። አንድ ላይ እንስራው። 5 ደምሩ፣ ከዛስ 2 ቀንሱ። ስንት መጣ? 26። 26 ላይ ሌላ 3 ለመደመር በስንተኛው አማራጭ? በአንደኛው። አንደኛው አማራጭ ምን ይላል? ቀጥታ 3 መደመር። 1 2 3። ስንት መጣ? 29። 29 ላይ ሌላ 3 ለመደመር በስንተኛው አማራጭ? በሶስተኛው አማራጭ። ሶስተኛው አማራጭ ምን ይላል? ሶስተኛው አማራጭ 10 መደመር 7 መቀነስ። አንድ ላይ እንስራው። 10 ደመርን 7 ቀነስን። ቀነሳችሁ 32 መጣ አይደል? እሺ 32 ላይ ሌላ 3 ለመደመር ፈለግኩኝ። እቺ መጨረሻው 3 ነች። ሌላ 3 ለመደመር በስንተኛው አማራጭ? በሁለተኛው። ሁለተኛው አማራጭ ምን ይላል? 5 መደመር 2 መቀነስ። አንድ ላይ እንስራው። ይህንንም 5 ደመርን 2 ቀነስን። መልሳችን ስንት መጣ? 35። እንዲህ አድርጎ መቀጠልና መለማመድ ይቻላል። አሁን አማራጮቹ እየተጻፉ ነው የሰራችሁት። ሌላ ጊዜ ግን አማራጮቹን ራሳችሁ ሰርታችሁ ብዙ ቁጥሮች ወደ ታች በመደርደርና በመደመር መለማመድ ይቻላል። በዚህ ራስን ማብቃት ይቻላል። እንዳልኳችሁ 3 ቁጥር ብቻ አይደለችም። 30፣ 300፣ 3000፣ 3 ሚሊየን፣ 3 ትሪሊየን እነዚህ ቁጥሮችን መደመር እንችላለን ማለት ይሄን ከተለማመድን። ስለዚህ በሌላ ጊዜ የሌላ ቁጥርን ባህሪ እስክናይ ድረስ ለዛሬው ይሄን እየተለማመዳችሁ ትቆያላችሁ።
እርግጠኛ ነኝ ይህን በቀን ጊዜ ሰጥቶ ደቂቃ መድቦ በየቀኑ የሚለማመድ ተማሪ አባከስ ላይ ችሎታው ይሻሻላል። ለዛሬ ይበቃናል። ስለተከታተላችሁ እናመሰግናለን። መልካም ጊዜ።